ወበረካቱ። ውድና የተከበራችሁ የጀነት ዩቲዩብ ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ባላችሁበት ሰላማችሁ ብዝዝዝት ይበልልኝ እህት ወንድሞቼ ሁላችሁንም ማለት ነው። እንደውም ሀገራችንን እንደሞ አላህ ሰላም አድርጉልና፣ እንደው አላህ ሰላሟን ይመልስልና፣ ሰላሟን አፍቆናል ማለት ነው። ሁልጊዜ መከራና ሁልጊዜ ችግር በጣም ነው የሰለቸኝ። ዩቲዩብ ላይ ስትገባ ሁልጊዜ መከራና ስቃይ ነው የምታየውና ያ ረቢ ሰላሟ ተመልሶልና ያኔ ጥሩ ነገር የምናይበት ነገር አላህ ያድርግልን ማለት ነው። እና ደግሞ አሁን ዛሬ የመጣሁትኝ የሆነ ቪዲዮ ትንሽ እኔም የራሴን ሀሳብ ልናገር ብዬ ነው የመጣሁት። ሁላችሁም በጥሞና አዳምጣችሁ like፣ subscribe፣ share አድርጉ። ቤተሰብ የሆናችሁ ደግሞ like እያደረጋችሁ like አድርጉ። Like ማድረጋችሁን የምር አትርሱ ማለት ነው። አበረታቱኝ። ሁላችሁም እንግዲህ እያበረታታችሁኝ ነው። ማሻአላህ ብዙዎቻችሁም አብሽር እያላችሁኝ ነው። አላህ ጀዛችሁን ይክፈላችሁ። የምር ለእናንተ ውለታ የለኝም። ብዙ ሰዎች ያኔ እንድጠነክር ከጎን የሆናችሁ እንትን የምትሉኝ ስላላችሁ አላህ ጀዛችሁን ይክፈላችሁ። የሰው ልጅ ሰው ሳይሆን የሚመልሰው አላህ ነው እና አላህ ጀዛችሁን ይክፈላችሁ። በጣም ነው የማመሰግነው ከጎን የሆናችሁ ለምትተባበሩኝ በሙሉ ማለት ነው። ከልብ ነው የማመሰግነው እና ዛሬ የመጣሁበትኝ ደግሞ እንዳላበዛባችሁ ያኔ ደስ የሚላል ልብም ይሰብራል ሁለቱንም ማለት ነው። ብቻ ግን ደስ ብሎኛል። እኔ በእናቱ አይታችሁታል። እናቱን እንጨት ተሸክማ በምርቃቱ ጊዜ ይዟት ሜዳ ላይ ወጥቶ ነበርና ሁላችሁም አይታችሁታል ብዬ ተስፋ አድርጋለሁ። ያው የራሴን ደግሞ ለመናገርና ለመግለጽ ነው የመጣሁትኝ። አላህ እናቱን እድሜና ጤና ይስጥለትኝ። እሱንም አላህ የለፋበትን ደግሞ ከቁም ነገር ደረጃ በላይ ያድርሰው። የዘውትር ምኞቴ ነው ማለት ነው። በጣም ልጁ አላህ በረካ ያድርገው። የምር እኔ እንጃ በእናቱ የማያፍር በእናቱ በቃ አለ አይደለ የእናቱን እንትን ይዞ መከራና ስቃይ ይዞ በሚዲያ በመውጣቱ በጣም ነው ደስ ያለኝ። ኢትዮጵያዊን ደግሞ ሁላችንም ኢትዮጵያ በመሆናችን በጣም ደስ ብሎኛል። ማለት ሁላቸውም ተባብረውት share አድርገውለትኝ በቃ አይዞህ አይዟችሁ ስለተባባሉ ብቻ በጣም ነው ደስ ያለኝ በእውነት። እና ለካ ኢትዮጵያ እንደዚህ ስንዋደድ ያምርብናል ነው ያልኩት። በእውነት ነው የምላችሁ። እና አላህ ለእናትህ እድሜና ጤና ይስጥልኝ ወንድሜ። ማሻአላህ ሁላችንም በእናታችን እንዳናፈር አድርጎናል። ለሁላችን ትምህርት ነው የሆነው ብዬ ነው እኔ ለራሴም ገምቼ ያሰብኩትና ለሁላችንም ትምህርት ይሆናል። እናት ያለነ አባት ያለነ ለእናትና ለአባቶቻችን መስዋዕትነት ልንከፍል ይገባል። እናት የሌላቸው ደግሞ ብዙም እያለቀሱ እየከፋቸው ነው ያሉት ማለት ነው። እና እናት ያለነ ለእናት ክብር ሊኖረን እና ለእናት ክብር ሊኖረን ይገባል። እና የሆነ ልጅ በቱክቱክ share አድርጋ ልቤን ሰብረዋለች። በጣም ነው ያስለቀሰችኝ። እንግዲህ እናቷንም አላህ የጀነት ይበልላትኝ። ወላሂ እናት እናት እያላችሁ ልቤን ሰበራችሁት፣ ሂጄ ቆፍሬ ማላወጣት ነገር ነው ያገኘኝ ስትል ልቤን ነው በጣም የሰበረችብኝ። ለካም እናት ያለን እኛ እናቶቻችን እንደዚህ አንንከባከብም፣ እናት ያጣውም ለካ እንደዚህ ያለቅሳና ያልኩትኝ እና ሁላችን እናቶቻችንን ልንንከባከብ ይገባል። እኔ እንጃ ወላሂ በእናቶቻችሁ አትፈሩ። ምንም ጅል ብትሆን ምንም እንትን ብትሆን በእናት እና በአባት አትፈሩ። ሁላችንም ለሁላችን ትምህርት ይሆናል ይሄ ልጅ ይዞት የወጣውና አላህ ጀዛውን ይክፈለው። ሁላችን ትምህርት ሆኖናል እና እናት የሌለው አባት የሌለው ብዙዎቻችሁ ልባቸውም ተሰብሯል። በእናቶቻቸው ይህን ሲያዩ ብዙ ልብ የተሰበረው አለ። በቃኝ ማየት አልፈልግም እያለች ያለ በቱክቱክ ማለት ነው። ያው ላወጣት ነበረ ለእናንተ እንድሰሟትኝ፣ ላክን ግን ድምጿ ደግሞ ይገባን ደግሞ يمكن ሊከፋት ይችላል። ሁለተኛ ደግሞ ልቧን መስበር ይሆንብኛል ብዬ አላመጣሁትም ማለት ነው። እና ልጅቱ በጣም የምታሳዝነው በቃ እንደዚህ ሲያላችሁ share ስታደርጉ ልቤ ተሰበረ። እናቴን እጄ ቆፍሬ የማላወጣት ነው ያገኘኝ ነው ያለችው። አይዞሽ እህቴ፣ በዚህም እንግዲህ ላታዳምጠውም ልታዳምጠውም ትችላለች። አይዞሽ አላህ እሷንም የጀነት ይበላትኝ፣ አንቺንም ደግሞ አላህ ሶብሩን ይስጥሽ። ዱዓ አድርጊላትኝ ለእናትሽ ማለት ነው። እና አይዟችሁ እናትም የሌላችሁ አይዟችሁ እና ዱዓ አድርጉላቸው ማለት ነው። እናት ያላችሁ ደግሞ ያለንም እናቶቻችንን ልንንከባከብ ይገባል ነው የምለው እንደኔ ሀሳብ።
እና ይህ ነው ዛሬ መልእክቴ። በጣም ደስ ስላለኝ ነው። አላህ እድሜና ጤና ይስጥልህ ለእናትህ ወንድሜ፣ አንተንም በቁም ነገር ደረጃ አላህ ያድርስህ። እዚህም በላይ ከፍ ብለህ የምናይህ አላህ ያድርገን። በጣም ነው ደስ ያለኝና ማለት ነው። ሁለተኛ ደግሞ የሆነ ሚዲያ ላይ እየተሰራጨ ነው ያለው፣ ከመግቢያው ላይ አኖርላችኋለሁ ልጅዮ የሚለውን ምንድን ነው ያለው? ልጅ ወልዳለች። ወልዳ አብቅታ ከሽንት ቤት ልታስገባ ስትል ተደርሶባታል ምናምን እያሉ ነበረ። ቆይ እኔ እኮ የሚገርመኝ ነገር እንደው ሱብሓነላህ፣ እንደው አላህስ እንደው ምን ያድርግ ወላሂ። ልጅ የሌለንም ልጅ ለምነን፣ ልጅ ያላቸውም ልጅ ለመግደል ያስባሉ። ሱብሓነላህ። ግን አልሐምዱሊላህ አላህ ደግሞ ለበጎ ነው ብቻ። እና ምን አይነት ጨካኝ ብትሆን ነው ልጅ ሽንት ቤት የምታስገባው? እንደው ወላሂ እኔማ እንደው ሳስበው ወላሂ በጣም ነው የሚገርመኝ። እኔ 9 ወር ሙሉ ለፍታ አርግዛበታለች። እንዴት ነው ተውጦላት ሽንት ቤት የምታስገባው? ሊዋጥልኝ አልቻለም ወላሂ። ብዙ እንደዚህ እና አዲስ አይደለም ሽንት ቤት መግባት፣ ልጅ መግደል አዲስ አይደለም። ብዙ ቀን እየተሰራጨ ነው። ልጅ ታፈኑ፣ ልጅ እንደዚህ ያደረጉ፣ ልጅ እንደዚህ ካለ ወላሂ በጣም ነው የሚያስጠላው። ምን አይነት ቀን እንደደረስን ብቻ አላቅም። ቃሚ የደረሰበት ጊዜ ነው እና አላህ ልቦናችንን ይመልስልን። ልጅ የሌለውም ልጅ ባገኝም ብሎ በልመና እሪኡ ይላል። ልጅ ያለው ደግሞ እኛ ላይ አንፈልግም ብሎ ሽንት ቤትም አፍኖም ገደለም እንደዚህ ተደረገም ይባላል። ብቻ ለሁላችን አላህ ልቦና ይስጠና፣ አላህ ቀጥተኛውን መንገድ ይምራን ነው የምለው። ሌላ ምንም የምለው ነገር የለኝም እና ይሄ ነገር በጣም ይደብራል። እና ደግሞ ማርገዝ ካልፈለግን ያንን ነገር ስንሰራበት ተጠንቅቀን መሆን አለብን። ምክንያቱም ልጅ ማንፈልግ ከሆነ መጠንቀቅ አለብን። ከሆነ ደግሞ እንዴት ልጅን ሽንት ቤት አስገባለሁ? 9 ወር ሙሉ አርግዤ እንግዲህ ማርገዝ ማለት ከባድ ነው። ብዙ እኔ እንጃ ብዙ ነገር አለው። እንደ ልብህ አተኛም፣ እንደ ልብህ እንትን አትልም። ብዙ 9 ወር ማርገዝ ማለት ከባድ ነው። እና ያን ሁላ 9 ወር ሙሉ ቁጭ ብላ አርግዛ ሁለተኛ ደግሞ ለፍታ ወልዳ እንዴት ነው እንዴትስ ተውጦላትስ እንደው አንጀቷስ እንዴት ቆርጦ ሽንት ቤት አስገባዋለች? ወላሂ እኔ እንደው እኔ እንጃ ብቻ በአይኔ ካላየሁ እኔ ሚዲያ ስለተወራ ብቻ እውነት ነው የምለው ነገር የለኝም። ምክንያቱም ሚዲያ ላይ አብዛኛውም ግማሹ ውሸት ስለሆነ ማለት ነው። ግማሹ ዝም ብሎ እውነት ነው እንዳትይ፣ ግማሹ ውሸት ይዞ ሲመጣ፣ ግማሹም እውነት ሲያወራ ስለሆነ ድብልቅልቅ ያለ ነገር ስለሆነ እውነት ነው ብለህ ለመያዝ ይከብዳል። እና እውነት ከሆነ አላህ እሷን እናቲቱን ልቦናዋን አላህ ይመልስላትኝ ቀልቧን። ግን እንግዲህ እኔ እንጃ ምን እንደመላት አላውቅም። ከባድ ነው ልጅህን አሳልፈህ ወደ ሌላ ነገር መስጠት ማለት ከባድ ነው። ያው የሀበሻ እንደዚህ የተባልነው ከርመናል። ልጅ እንዲተጣለ እንደዚህ ባላት ገባ እንደዚህ ብዙ ቀን ነው። አሁን አዲስ አይደለም ልጅ መውደቅና ልጅ ሽንት ቤት መግባት አዲስ አይደለም። ብዙ የተባለው የሳውዲ አረቢያ ሴቶች ይወልዳሉ፣ ሽንት ቤት ያስገባሉ እየተባልን በአንድ ሰውና በሁለት ሰው ቆሻሻ ለሰሩትኝ በሁላችንም ስማችን እየተበከለ ነው ያለው። አንድ ሳውዲ አረቢያ የሆነች ስራ ሀሰራች የሳውዲ አረቢያ ሴት ነው የሳውዲ አረቢያ ወላሂ ስንቱ መጥፎ የሰራ አንድ ሰው መጥፎ ስለሰራ የሁላችን ስም ነው የሚጠፋው። ለምን እኛንም ስማችንን አታበላሹት ባካችሁ። ካወለዳችሁ አሳድጓቸው፣ ካልሆነላችሁ ደግሞ ለአሳዳጊ መስጠት ትችላላችሁ። ለምን እንደው ለምናችሁ ስንዴት ለምናችሁም እኮ ማሳደር ትችላላችሁ። እናታችሁ እኮ እናንተ ስታሳድጋችሁ ወላይ እሷ እየተራበይና እኛን እያጎረሰኝ ያሳደገችን። እናንተም እንደዛ ሁናችሁ መስዋዕትነት መክፈል አለባችሁ ለልጆቻችሁ። ነገ ጧት ሲያድጉ ይጠቅሟችኋል። እና ለማንኛውም ይሄ ነው፣ አላበዛባችሁ። አብሽሩ። አሰላሙ አለይኩም ወረህመቱላህ።